ሰላም ሰላም፣ ውድና የተከበራችሁ የራቢያ ኤምኩቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለራቢያ ኤምኩቢ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ፈጣን መረጃ እንዲሁም የሴቶች የውበት አጠባበቆችን እየሰራሁኝ ቪዲዮ ለቅላችኋለሁኝ ማለት ነው። ውድ ቤተሰቦቼ፣ ያው ዛሬ ያመጣሁት መረጃ ለእናንተም ለእኔም የማይዋጥ ነገር ነው። ግን ያው መረጃ እስከሆነ ድረስ ለእናንተ ለመናገር እና እኔ ደግሞ ትንሽ ለእናንተ መልእክት ይሆናል ወይም ደግሞ ምክር ይሆናል ብዬ የያዝኩትን ነው ይዤላችሁ የመጣሁት። እንግዲህ በሳውዲ አረቢያ እንደ ማንኛውም ሰው ተሰዳ የሄደች እህታችን የሰራችውን ተአምር ነው የምነግራችሁ። ይህ ተአምር ነው፣ በጣም የሚያስገርም ተአምር ነው። የዛሬ ዓመት አካባቢ ይሄ ድርጊት ተከስቶ ነበረ ማለት ነው። እኔ በህይወት ዘመኔ እንደዛ አይነት ነገር ለሁለት ጊዜ ሳይ ማለት ነው፣ አምናና ዘንድሮ። በእርግጥ በተለይ በተለይ በሳውዲ አረቢያ ውስጥ በሳውዲ አረቢያ ብዙ ወገኖቻችን እየተሰቃዩ ነው፣ ለሞት እየተዳረጉ ነው፣ አልሆነ ቦታ እየገቡ ነው ማለት ነው። በእስር ቤት ተወርውረው መከራቸውን እያዩ ነው። በአንዲት ሆብዝ ምሳ፣ እራት፣ ቁርስ እየበሉ አንዲት ሆብዝ እዳቸውን እያዩ ነው ማለት ነው። ያንን ያደረጉ ለምንድን ነው? ተስፋን ሰንቀው ነው። ነገ የተሻለ ቀን ይመጣል፣ ሰሚ ይኖራል፣ ከዚህ ቦታ እንወጣለን የሚለውን በአእምሯቸው ስለያዙ ነው ማለት ነው። ዛሬ ግን መናገር የምፈልገው እዛው ሳውዲ አረቢያ ውስጥ ስለምትገኝ አንዲት የኢትዮጵያ ወገናችን ነው። እዛ ወገናችን እንግዲህ የልጅ እናት ናት። ወደ ኤምባሲ ሄዳለች። ኤምባሲ እንደሄደች አንዲት ሌላ ሴት አለች። እሷም ኢትዮጵያዊ ነች። ኤምባሲ ውስጥ ጉዳዩን ለማስፈጸም ነው የሄደችው። እዛ ቁጭ እንዳለች እቺ የኢትዮጵያ ልጅ ያላት ስትመጣና ልጄን ያዥልኝ ባክሽ፣ ታክሲ ላይ እቃ ረስቻለሁኝ፣ ታክሲ ውስጥ እቃ ስለረሳሁኝ እቃዬን ማምጣት ፈልጋለሁኝ፣ ልጄን እባክሽ ተባበሪኝ ስትላት ይዛለች።
እኛ ኢትዮጵያኖች ተገዳድፈን
ያው እኛ ኢትዮጵያኖች
ነው እና አስተዳደጋችን። ለምሳሌ እኛ ሀገር ቤት የእኛ ቤተሰቦች ልጆቻቸውን መንደር ጋር አድርገው ነው ውሃ የሚሄዱት፣ እንጨት ሶሪ እንጨት የሚሰብሩት፣ እንጨት የሚያመጡት ማገዶ ማለት ነው። ገበያ የሚሄዱት ጎረቤት ጋር ነው ልጅ አስቀምጠው የሚሄዱት ማለት ነው። እና ልጄን ያዥልኝ ስትላት ቅብል ብላ ምንም በአእምሮ ውስጥ እንትን ያሰበችው ነገር ስለሌለች እኛ ይዛለች ማለት ነው። እናት ሄደች፣ ተመልሳ ትመጣለች ወይ በዛው ቅርት ልጇን ለማታውቃት ኢትዮጵያ ለአንዲት ለባዳ ጥላ በዛው ትጠፋለች ማለት ነው። እቺ እዚህ ያለችው ልጅ የያዘችው ልጅ ተጥሎባት የሄደችው ሴትዮ ደግሞ እርጉዝ ናት። እቺ ልጅ የት ታርጋት? እናት ትመጣለች እያለች በርበሩን ስታይ በርበሩን ስታይ ውላለች ማለት ነው። የውሃ ሽታ ሆና እዛው ቀርታለች። እንግዲህ ተሀየሉ ልጅን ያህል ነገር 9 ወር ተረግዞ ተወልዶ እንደገና ብድግ አድርጋ ለማታውቀው ሰው ጥላ መሄዷ እኔ እንጃ፣ ይሄ ተአምር ነው። በጣም ከባድ ነው። ተሰርቶ የማይታወቅ ነው። የዛሬ ዓመት አንዲቷ እንደዚህ አድርጋለች። አሁን ደግሞ እቺ ደግመዋለች ማለት ነው። ችግር ችግርን እንጂ ምንም ነገር አይወልድም።
በጣም ጭካኔ የተሞላበት እናት ልጇ ላይ ትጨክናለች ወይ እስከ ማለት ጥያቄ የገባሁበትን ቦታ ላይ ነው የደረስኩት ማለት ነው። አምና ላይ እንደዚህ ተደርጎ ነበር፣ ዘንድሮም እንደዚህ አድርጋለች። አዎ በጣም ብዙ ችግር አለ ሳውዲ አረቢያ ውስጥ፣ ስራ የለም፣ ከዛ ተፍትሽ በጣም ብዙ እና በችግር መካከል ግን የወለዱትን ልጅ ጥሎ መሄድ እኔ እንጃ በተአምር የማይታመን ነገር ነው ማለት ነው። እኛ ሲጀመር እኛ ኢትዮጵያውያኖች እንዴት ነው አስተዳደጋችን? እናቶቻችን እንዴት አድርገው ነው ያሳደጉን? ይህንን እያወቅን እንዴት በልጆቻችን ላይ እንደዚህ ክፋት ነገር እንፈጽማለን ማለት ነው። እኛ ቤተሰቦች እኛን ተሸክመው ውሃ እንዳልቀዱ፣ እኛን ተሸክመው የማገዶ እንጨት እንዳላመጡ፣ እኛን ተሸክመው አረም እንዳላረሙ፣ እኛን ተሸክመው ገበያ እንዳልሄዱ ብዙ መጽዋዕትነት እናቶቻችን ከፍለው እዚህ አድርሰውናል። እንዴት እኛ
ለልጆቻችን መጽዋዕትነት መክፈል ያቅተናል ማለት ነው። ትናንትና አንድ ወንድማችን ሁለት ልጆቹን ይዞ ሻራ ላይ ወጣሉ እንግዲህ ማለት ነው። እሱ ግን በጣም ጎበዝ ነው። ወጣ መረዳት ካለበት ህዝቡ ይረዳዋል ማለት ነው። እች ልጅ ወጥታ እንደዛ ከማድረግ ይልቅንስ ልጇን ሜዳ ላይ ለማታውቃት ሴት ጥላ መሄድ ይሄ በቃ አውሬነት ነው፣ ጨካኝነት ነው። እኔ ሳስበው ሳስበው አእምሮዋ ላይ የሆነ ችግር ተፈጥሮባት ካልሆነ በስተቀር ደግሞ እንደዛ ብሎ እንኳን እንዳይታሰብ እንግዲህ ልጄን ያዥልኝ ታክሲ ላይ እቃ ረስቼ ነው ላመጣ ነው መጣሁ ብላ ስለሆነ የሄደችው አእምሮዋ የተነካ ነው ለማለት ደግሞ ይከብዳል። እንደዛ መሆን የለበትም። እኛ ኢትዮጵያኖች social media ላይ ብቻ ነን ክፋታችን የምንሰዳደበው እንደዚህ መጥፎ ነገር የምንወራወረው እንጂ አንድ ወንድም አንድ እህት የሆነ ችግር ከደረሰባት እኛ አንድ ጊዜም ብሔሯ ምንድነው እምነቷ ምንድነው ሲባል ሰምቼ አላውቅም። በቃ ኢትዮጵያዊ ነች መረዳት አለባት ከተባለ ሁሉም ነው የሚረዳው ማለት ነው። አምስትም አስርም ተዋቶ መረዳት እያለባት ሌላ መንገድ እያለ ይህንን መንገድ መርጣ መሄዷ እኔ በጣም ነው የገረመኝ፣ በጣም ነው ያአጀበኝ ማለት ነው። እንደዚህ መደረግ የለበትም። ነገ እች ህፃን ልጅ ታድጋለች፣ ቁም ነገር ላይ ትደርሳለች፣ ህዝብ ያሳድጋታል። እና ይሄ ነገር ሆኖ ስታይ ወይም ስትሰማ የሚቆጫት ነገር ነው። አሁን ራሱ ምን አይነት እንቅልፍ ነው የምተኛው? ህሊናዋ ሊጠይቃት ይችላል። እንዴት ነው እኔ ልጅን 9 ወር አርግዤ ሜዳ ላይ ጥያት ለማላቃት ሴት ሰጥቼ መምጣት የሚለው ነገር ህሊናዋ ጋር ይመላለሳል። በጣም ጦርነት ነው የምትገባው ከራሷ ጋር ማለት ነው፣ ከቅንጭላቷ ጋር ማለት ነው። እና ውድ እህቶቼ እዚህ ደረጃ ከምትደርሱ ህይወታችሁን ካታስተካክሉ የኔ አለኝ የኔ ነገር አለኝ ሳትሉ አላስፈላጊ ችግር ውስጥ አትግቡ። ኋላ ላይ እናንተ ነው የሚቆጫችሁ፣ ማንንም ሰው አይቆጨውም። የምትገሉት ራሳችሁን ነው፣ የምትበድሉት ራሳችሁን ነው። እንደዛ አይነት ቦታ ላይ ባትገቡ ይመረጣል ብዬ ነው እኔ። ሌላ ህይወት ውስጥ ባትገቡ የተመረጠ ነው። እች ልጅ ምናልባት ሳትፈልግ ሊሆን ይችላል ያረገዘችው፣ ግን ፈልጋ ቢሆን እንደዚህ አታደርግም ነበረ። መጠንቀቅ አስፈላጊ ነው ለሁሉም ነገር ማለት ነው።
እና እንደዚህ የከፋ ነገር ባናደርግ ጥሩ ነው።
ይሄ ሁሉ ነገር
ማንም ሰው ነገሩ ክፉ ነገር ለስራ ብሎ አይደለም የሚሰራው። ይሄ ወስዋስ የሸይጣን ትዕዛዝ ነው። አንዳንዶች አእምሯቸውን ሸይጣን ነው የሚቆጣጠራቸው
ራሱ አንድ እና ተጥሎ ተገኝቷል።
በማንኛውም እምነት ይሄ በጣም አስጠያቂ ነው። በስካላህም እንዲሁም ደግሞ በሌላ እምነትም በጣም ይሄ ከባድ ወንጀል ነው፣ ቀልድ አይደለም። ሀገራችንን አላህ ይጠብቅልን። ውድ እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። በጣም ከምንም በላይ ሴት ልጅ ናት ችግሩን ሁላ መጋፈጥ የያዘችው ማለት ነው። ግን 100 ችግር በራሳችሁ ላይ ቢቆለል ፈጣሪ የሰጣችሁን የአብራካችሁን ክፋይ የችግራችሁ መጽዋት ከፋይ አታድርጉት። በእውነት ነው የምላችሁ። ችላችሁ ጥርሳችሁን ነግሳችሁ ቤተሰቦቻችን እንዴት ነው እኛን ያሳደጉን፣ እንደዛ ሆናችሁ ብታሳድጉ የተመረጠ ነው እላለሁ። ወደ ተከበራችሁ የዩቲዩብ ቤተሰቦቼ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ። አንዲት ኢትዮጵያዊ እህታችሁ ነኝ ማለት ነው። አመሰግናለሁ። ቸር ሰንብቱ።